አትነቃነቁም። ተወደደም ተጠላ እመቤታችን የጌታ እናት ናት፣ ወላዲት አምላክ ናት። ይሄን ማንም የሚተካ የለም። ማንም ነው የምላችሁ። በነገራችን ላይ እንዲህ የጸለየ ሰው፣ የእመቤታችን የቅድስት ድንግል ማርያምን ፍቅር ለማወቅ የጸለየ ሰው እመቤታችንን አይክድም መቼም ቢሆን። እመቤታችን ቅድስት ድንግል ማርያምንም ለማወቅ በደንብ መጸለይ ያስፈልጋል፣ ለመረዳት። ከዛ አትነቃነቁ። ብዙዎቻችን መልካም ነው፣ ምንጣፋችንን ይዘን እዚህ እናድራለን። ብርድ ልብሶቻችንን ይዘን፣ አንሶላችንን ይዘን እዚህ እናድራለን። በየቤታችን የምንጸልይ፣ አብዝተን የምንጸልይ፣ ብዙ ሰው ደግሞ ከአዲስ አበባ ውጭ ወደ የገዳማቱ የተጓዘ መልካም ነው። እግዚአብሔር በሰላም ይመልስልን። ዋናው ዓላማ ግን ምንድነው? አሁን እኛ ችግራችን ለሱባኤው ብዙዎቻችን ቀድመን ይዘን የምንገባው የግል ጉዳይ፣ መጀመሪያው የእመቤታችን ክብር እንዲገለጥልን፣ ፍቅሯ እንዲበዛልን፣ እንድናውቃት በአቅማችን፣ እንድንረዳት በልካችን፣ ይህን በደንብ መለመን ያስፈልጋል። በማንኛውም ነገር፣ ስለ ማንኛውም ነገር፣ ስለ ትዳራችሁም ቢሆን እጮኛ ስላደረጋችሁት ሰው ቀድሞ እግዚአብሔር አንዳች ነገር እንዲገልጥላችሁ ለምኑ። ያ ሰው የማይሆናችሁ ከሆነ፣ ያቺ ሰው የማትሆናችሁ ከሆነ፣ በሕይወታችሁ የምትፈተኑበት ትዳር ከሆነ፣ የማትችሉት ከሆነ፣ የምትፈቱት ከሆነ፣ የምትፋቱበት ከሆነ፣ እግዚአብሔር አስቀድሞ ያንን በሕይወታችሁ እንዳያደርግ ቀድማችሁ ጸልዩበት፣ ለምኑበት፣ እንድታውቁት፣ እንድትረዱት። እሺ፣ ሐዋርያት ለእንደዚህ ብሎ ሱባኤ ያዙ። እኛ ለምን ብለን ነው ሱባኤ የምንይዘው ቢባል፣ አንደኛ እመቤታችን ቅድስት ድንግል ማርያም እንድትገለጥልን ነው። የእመቤታችን የቅድስት ድንግል ማርያም ፍቅር በአእምሯችን እንዲያድር ነው። የመጀመሪያ ማስቀደም ያለብን ይሄ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ብርሃናት ቀሲስ ተሾመ የካቴድራላችን ሰባኪ ወንጌል፣ ክቡር ወንድማችን ዘማሪ ዲያቆን ኤልያስ፣ ክቡራን የእግዚአብሔር ልጆች አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰተ ሥጋ ጾም በሰላም አደረሳችሁ። አምላካችን እግዚአብሔር ለዚህ ስላደረሰን ስሙ የተመሰገነ ይሁን። ሳምንት በተነጋገርነው መሰረት እንግዲህ እንደ ጊዜያችን የዛሬ ሳምንት ጥያቄዎችን ለመመለስ እንሞክራለን። ግን ዛሬ እንኳን አጭር ደቂቃ ነው የሚኖረን። የምንጠቀመው ጄኔሬተር ስለሆነ የምንጠቀመው ነዳጅ ትንሽ ነው ስለተባለ ለውስን ደቂቃዎች ብቻ ነው ቆይታ የምናደርገው። በእኔ እቅድ ዛሬ ሱባኤና ጸሎትን በተመለከተ ዛሬ ፈጽመን የሚቀጥለው ደግሞ ስርዓተ ቁርባንን በተመለከተ የተጠየቁ ብዙ ጥያቄዎች አሉ። እነዛን ጥያቄዎች ለመመለስ ነበር። እንግዲህ እንደ ጊዜያችን አይተን ሳምንትን ጨርሰውና ከዛ በኋላ እንደ እግዚአብሔር ፈቃድ የሚሆን ይሆናል። አሁን ያለንበት ወቅት የመጀመሪያው ቀን የሱባኤው የመጀመሪያ ቀን ስለሆነ ለዚያ ነው ሱባኤን በተመለከተ ማንሳት የሚያስፈልገው። ጊዜው ሰፊ ነገር ለማንሳት አይፈቅድም። ቃላችንን ለመጠበቅ ያህል ብቻ ለተወሰኑ ደቂቃዎች ሱባኤና ጸሎት የሚለውን እንመለከታለን። እንግዲህ ሱባኤ ማለት ቀጥታ ትርጉሙ ሰባት ማለት ነው። ሱባኤ ማለት ሰባት ማለት ነው ትርጉሙ። የግዕዝ ግስ ነው። ሰብአ ሰባት አደረገ ከሚለው የግዕዝ ግስ የወጣ ነው። ሱባኤ የሚለው ከዚህ የወጣና ሰባት ማለት ነው ትርጉሙ። ግን ሱባኤ ሲባል የዕለት ሱባኤ አለ፣ የዓመት ሱባኤ አለ፣ የዘመን ሱባኤ አለ። የዕለት ሱባኤ አለ፣ የዓመት ሱባኤ አለ፣ የዘመን ሱባኤ አለ። ይሄ ሰባት የሚለው ቃል በተለይ በዕብራይስጥ ቋንቋ ፍጹም ቁጥርን የሚያሳይ ስለሆነ ለዚያ ነው በተደጋጋሚ የምንጠቀምበት። ለምሳሌ አሁን በአማርኛ ብዙ ጊዜ 10 ቁጥርን እንደ ፍጹም ቁጥር እንወስደዋለን፣ በተለምዶ ማለት ነው። ለምሳሌ አንድ ሰው ምን 10 ጊዜ እንደዚህ ትላለህ ካለ 10ን በጣም ብዙ አድርጎ መናገሩ ነው ማለት ነው። ስለዚህ 10 ቁጥር እንደ ፍጹም ቁጥር፣ እንደ ብዙ ቁጥር ተደርጎ ይወሰዳል በአማርኛው ማለት ነው። አንዳንድ ሰዎች ዓለም ዘጠኝ ናት ሲሉ ሰምታችኋል መቼም። ዓለም ዘጠኝ ናት፣ ስንት ሞልታ አታውቅም ይባላል።
10 ሞልታ አታውቅም ይባላል። ያው አባባል ቢሆንም ግን ምን ለማለት ነው? ዓለም ፍጹም አይደለችም። ፍጹም ደስታ የለም፣ ፍጹም ተድላ የለም፣ ፍጹም ምቾት የሚባል ነገር የለም። የሚጎል ነገር ይኖራል ለማለት ነው። ስለዚህ 10ን እንደ ፍጹም ቁጥር የመውሰድ ባህል አለ በአማርኛው። በዕብራይስጥ ቋንቋ ደግሞ አባ ጊዮርጊስ ዘጋስጫ እንደነገረን እስመ ኍልቆ ሳብዕ ወሰብዓቱ በኀበ ዕብራውያን ፍጹም ውእቱ ይላል። 7 ቁጥር በዕብራውያን ዘንድ ፍጹም ነው ብሎ ይናገራል። ዝም ብሎ የመጣ አይደለም። ይሄ 7 ቁጥር የሚለው ዝም ብሎ የመጣና ፍጹም ተብሎ የሚወሰድበት ምክንያት የሌለው ሳይሆን፣ ለምሳሌ ዕለታት ስንት ናቸው? አጠቃላይ በሳምንት ውስጥ ስንት ዕለታት ናቸው? 7 ዕለታት ናቸው። መነሻው ያ ነው። 7 ዕለታት አሉ። እነዚህ 7 ዕለታት እየተመላለሱ ሳምንትን ያስገኛሉ። ከዛ ሳምንት ወርን ያስገኛል። ወር ዓመትን ያስገኛል። ዓመት ደግሞ ዘመንን ያስገኛል። ዘመን ደግሞ ዘላለማዊነትን ያስገኛል። ለምንድነው ዘመን ዘላለማዊነትን ያስገኛል የሚባለው? በዘመን ውስጥ በተሰራ ስራ ዘላለማዊ ሕይወት ይገኛል ማለት ነው። ስለዚህ መነሻው ግን 7 ነው እና ዕለታት 7 ስለሆኑ በዚህ ምክንያት እንደ ፍጹም ቁጥር ተብሎ ይወሰዳል። በሌላ አገላለጥ የየትኛውም ፍጥረት ሳይክል 7 ነው። ዑደት የሚባለው 7 ቁጥር ነው። ያ ማለት ዕለታት 7 ስለሆኑ በሳምንት ውስጥ ማንኛውም ነገር የሚሽከረከረው በእነዚህ ዙሪያ ነውና ስለዚህ 7 እንደ ፍጹም ቁጥር የሚወሰድበት ምክንያት ይሄ ነው። የዕለት ሱባኤ፣ የዓመት ሱባኤ፣ የዘመን ሱባኤ ተብሎ የሚጠራው ምንድን ነው ቢባል፣ የዕለት ሱባኤ የሚባለው 7 ዕለታት ናቸው። እንግዲህ ከዛ በኋላ 2 7 ሊሆን ይችላል፣ 3 7 ሊሆን ይችላል፣ 4 7 እንዲህ እያለ ይቀጥላል። ከዛ እነዚህ ዕለታቱ ተጠራቅመው እንደምታውቁት ዓመት ይሰጣሉ። ያን ጊዜ የዓመት ሱባኤ ደግሞ ተብሎ ይጠራል። የዓመት ሱባኤ የሚባለው ለምሳሌ 7 ዓመት ሲሞላ አንድ የዘመን ሱባኤ ተብሎ ይጠራል። ይሄ ማለት ዓመታቱ ተጠራቅመው 7 ሲሞሉ፣ ስንት ሲሞሉ አልኳችሁ? 7 ሲሞሉ፣ ዓመታቱ ተጠራቅመው 7 ሲሞሉ አንድ የዘመን ሱባኤ ይባላል አልኳችሁ። አንድ የዘመን ሱባኤ። ከዛ እንደገና ይሄ የዘመን ሱባኤ ደግሞ ይጠራቀምና ለምሳሌ 49 ዓመት አንድ ኢዮቤልዩ ተብሎ ይጠራል። ይሄ ማለት 7 ሲባዛ በ7 ስንት ይሆናል? 49 ይሆናል። ይሄ አንድ ኢዮቤልዩ ይባላል። ከዛ በኋላ 2 ኢዮቤልዩ፣ 3 ኢዮቤልዩ፣ 4 ኢዮቤልዩ እየተባለ ይቀጥላል ማለት ነው። ስለዚህ የዕለት ሱባኤ ይጠራቀምና ዓመትን ይሰጣል። የዓመት ሱባኤ ይጠራቀምና የዘመን ሱባኤን ይሰጣል። በጥንቱ ጊዜ በተለይ ዘመን እድሜም ረጅም በነበረበትም ጊዜ የዘመን ሱባኤ ነበር የሚገባው። የዘመን ሱባኤ ሲቆጠርም ይህን ያህል ሁልቆ ኢዮቤልዩ ወይም የኢዮቤልዩ ቁጥር እየተባለ ነበር የሚቆጠረውና ስለዚህ አንድ የዘመን ሱባኤ የሚባለው 7 ዓመት። አሁን እኔና እናንተ ምንጨነቀው ይቺ 14 ቀን ምናምን እስከምታልፍ ነው እኔና እናንተ ምንጨነቀው። ግን ለምሳሌ ባህታውያኑ ገዳማውያኑ ግን የሚቆጥሩት በዕለት አይደለም፣ በዓመት ነው የሚቆጥሩት። ለምሳሌ አንድ ባህታዊ እንደ ገደብ ከሚሰጠው እንደ መስፈርት ከሚሰጠው አንዱ ስንት ዓመት ዘጋ ተብሎ ነው የሚቆጠረው። ስንት ዓመት ዘጋ አንድ ባህታዊ ባህታዊ ለመባልና ረዳት ተመድቦለት ረድ ደቀ መዝሙር ተመድቦለት ራእይ እንዲያይ ህልም እንዲያይ ስለ ገዳሙ ስለ ሀገር እንዲጸልይ ባህታዊ ነው ተብሎ ቦታ ስፍራ ተሰጥቶት እንደ ባህታዊ የሚቆጠረው በዓመታት በዘመናት ሱባኤ ከቆየ በኋላ ነው። ከዛ በኋላ ምልክት ታይቶ ያ ምልክት ከታየለት በኋላ ከዛ በኋላ ባህታዊ ተብሎ ይጠራል። ምን ተብሎ ይጠራል? ባህታዊ ይባላል። ባህታዊ ማለት ምን ማለት ነው? ባህታዊ ማለት ብቸኛ ማለት ነው። ትርጉሙ ብቸኛ ማለት ነው። እንግዲህ እናንተ በራሳችሁ ልተረጉሙ ትችላላችሁ። አሁን ባህታዊ ከሚለው ሰው ጋር ባህታዊ ማለት ብቸኛ ማለት ነው ትርጉሙ። ለምሳሌ ጌታ ባህታዊ ይባላል። አንደኛ ብቻውን የኖረባቸው ጊዜያት አሉ። ሁለተኛ በምድረ በዳ 40 ቀን የኖረበት የጾመበት የጸለየበት ጊዜ አለ። በዚህ ምክንያት ባህታዊ ይባላል። ሐዋርያትም ብቻቸውን የሆኑባቸው ጊዜያት አሉ፣ ባህታውያን ይባላሉ። ነገር ግን በገዳም ስርዓት ባህታዊ የሚባለው በዓመታት የዘጋ ነው። ስለዚህ የዘመን ሱባኤ የሚባለው እሱ ነው። ነገር ግን ደግሞ የሰዓት ሱባኤም ደግሞ ይኖራል። በየቀኑ የሚደረግ ሱባኤ ደግሞ አለ። ለምሳሌ ልበ አምላክ ዳዊት ሲናገር ስብአ ለዕለቴ እሴብሐከ፣ በዕለቴ 7 ቀን 7 ጊዜ፣ ስንት ጊዜ? 7 ጊዜ፣ በዕለቴ ውስጥ 7 ጊዜ አመሰግንሃለሁ ይላል። እና ይሄ ማለት በ24 ሰዓት ውስጥ የሚደረጉ የጸሎት ጊዜያት አሉ። እነዛ ጊዜያት የታወቁ ጊዜያት 7 ጊዜያት ሱባኤ ተብለው ይጠራሉ። የምን ሱባኤ ሲባል የሰዓት ሱባኤ። ስለዚህ የሰዓት ሱባኤ አለ፣ የዕለት ሱባኤ አለ፣ የዓመት ሱባኤ አለ፣ የዘመን ሱባኤ አለ። እነዚህ ሲባል ስራ ያላቸው ሰዎች፣ በዓለም ውስጥ የሚኖሩ ሰዎች፣ ትዳር ያላቸው፣ ጋብቻ ያላቸው፣ ልጆች ያሏቸው፣ ቤተሰብ ብዙ የሚያስተዳድሩ ሰዎች፣ ኃላፊነት የሚበዛባቸው ሰዎች የግድ እንዳው በቀኑ 7 ጊዜ መጸለይ ያለባቸው ማለት አይደለም። እንደ ይህንን ይዛችሁ ድርቅ እንድትሉም አይደለም። መልካም ነው ከቻላችሁ አቅም ካላችሁ እሰየው። ግን እንደው ዝም ብሎ ይሄን ሰባቱን አደርሳለሁ ብለሽ ባልሽን እንዳትተይ፣ አንተም ደግሞ እሷን እንዳትረሳ እሱም ደግሞ ጥንቃቄ ያስፈልገዋል። ምክንያቱም በነገራችን ላይ ትዳር ራሱ አገልግሎት ስለሆነ በቤተ ክርስቲያን አንዲት ሚስት ባሏን ስታገለግል አገልግሎት ነው። አንድ ባል ሚስቱን ሲያገለግል አገልግሎት ነው፣ ወንጌል ነው፣ ጸሎትም ጭምር ነው። ይሄ በደንብ መታወቅ አለበት። የቀና ትዳር፣ ፍቅር ያለበት ትዳር፣ መተሳሰብ ያለበት ትዳር፣ በቤተ ክርስቲያን በኩል የተፈጸመ በዚያ በኩል የተፈጸመ ትዳር በመኝታ እንኳን የሚደረገው እሱ ወንጌል ነው፣ ንጹሕ ነው፣ ቅዱስ ነው፣ ክቡር ነው እያል የምንገልጠው ማለት ነው። ስለዚህ እነዛ ነገሮች በደንብ መጠበቅ ያስፈልጋል። እንደው አንዳንድ ሰው በ24 ሰዓት ውስጥ የግድ 7 ጊዜ ካልጸለይኩ ብሎ ትዳሩን የሚፈታ ቤተሰቡን ችግር ላይ የሚጥል ስለሚኖር እሱን ደግሞ ጥንቃቄ ማድረግም ያስፈልጋል። ነገር ግን ቢቻል ግን አንድ ክርስቲያን ያንን ቢያደርገው መልካም ነው። ጸሎት እየበዛ ሲሄድ በራሱ ከእግዚአብሔር ጋር የምንገናኝበት መንገድ እየሰፋ እየሰፋ ይሄዳል። የምናገኘው በረከትም እየበዛ ይሄዳልና ያንን ማድረግ መልካም ነው የሚቻል ከሆነ አቅም ካለ። ስለዚህ ይሄ የሰዓት ሱባኤ ተብሎ ይጠራል። ከዛ የዕለት ሱባኤ፣ ከዛ የዓመት ሱባኤ፣ ከዛ የዘመን ሱባኤ። ይሄኛው የእመቤታችን የቅድስት ድንግል ማርያምን ፍልሰተ ስጋ ወይም ደግሞ የስጋ ፍልሰትን ምክንያት አድርገን የምንይዘው ሱባኤ ነው። ከመጀመሪያም የያዙት ሐዋርያት ናቸው። ይህንን ሱባኤ የያዙት የተጀመረው በሐዋርያት ነው። ሁለት ጊዜ ነው ሐዋርያት ይህንን ሱባኤ የያዙት፣ ሁለት ጊዜ ነው። የእመቤታችን የቅድስት ድንግል ማርያምን ስጋ አስመልክቶ ማለት ነው። የመጀመሪያው እመቤታችን ያው እንደሚታወቀው ያረፈችው ጥር 21 ቀን ነው። ከጥር 21 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ስጋዋ በገነት ነው የነበረው፣ በዕፀ ሕይወት ስር ነው የነበረው፣ በሕይወት ዛፍ ስር ነው የነበረው እና እመቤታችን ቅድስት ድንግል ማርያም በምታርፍበት ጊዜ ሐዋርያት ሸሽተዋል። ከእሷ ጋር ብቻ የቀረው ቅዱስ ዮሐንስ ወንጌላዊ ነበር። አሁን በዚያ ጊዜ ሐዋርያት መሸሽ የሚገባቸው ሆኖ አይደለም። ነገር ግን አንዳንድ ጊዜ የተነገሩ ትንቢቶች እንዲፈጸሙም ጭምር ምስጢር ከምስጢር እንዲገናኝም ጭምር ነው ያ የሆነበት። ለምሳሌ ጌታ በሚሰቀልበት ጊዜ ሐዋርያት ሸሽተዋል። ከጌታ ጋር የቀረው ማን ብቻ ነበረ? ዮሐንስ ወንጌላዊ ብቻ ነበር። አሁንም ልክ ያን ጊዜ ከጌታ ጋር ዮሐንስ እንደነበረ አሁንም ከማን ጋር ሆነ? ከእመቤታችን ጋር ሆነ። ያን ጊዜ በመስቀል ስር ጌታ ዮሐንስን ለእመቤታችን ምን ብሎ ነበር የሰጣት? እነሆ ምንሽ ልጅሽ ብሎ፣ እሷን ደግሞ ለሱ ምን ብሎ ነበር የሰጣት? እነሆ እናትህ ብሎ ነበር የሰጠው። ስለዚህ ያንን አደራውን ቅዱስ ዮሐንስ ወንጌላዊ ጠብቋልና በምታርፍበትም ጊዜ አይሁድ መጥተው ስጋዋን ለማቃጠል በፈለጉበት ጊዜ ሌሎቹ ሲሸሹ ዮሐንስ ወንጌላዊ አልሸሸም። በዚህ ምክንያት መላእክት መጥተው ራሱን ቅዱስ ዮሐንስ ወንጌላዊንና የእመቤታችን የቅድስት ድንግል ማርያምን ስጋ ወስደው በገነት ከዕፀ ሕይወት ዛፍ ስር ወይም ከሕይወት ዛፍ ስር ቀብረውታል። የእመቤታችን የቅድስት ድንግል ማርያምን ስጋ ለምንድን ነው እዚያ እንዲቀመጥ የተደረገው የተፈለገው ለምንድን ነው ቢባል፣ እንደሚታወቀው የመጀመሪያው አዳም ከገነት ሲባረር ከሕይወት ዛፍ ፍሬ እንዳይበላ ተብሎ ነው የተባረረው። ነገር ግን እመቤታችን ወደዚህ ምድር ከመጣች በኋላ ወይም በዚህ ምድር ከተገኘች በኋላ የሕይወት ዛፍ ፍሬን ዳግመኛ እንድንበላ ምክንያት ሆናናለች። ያም ክርስቶስን በመውለድ ማለት ነው። ይህንን በውዳሴ ማርያም በዛሬው ዕለት ያመሰግናችሁት ማለት ነው። ቅዱስ ኤፍሬም ሲናገር ዳግመ ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛ ከዕፀ ሕይወት ዛፍ ስር እንድንበላ አደለን ብሎ ዘውእቱ ስጋሁ ለክርስቶስ ወደሙ ክቡር፣ ይሄውም የክርስቶስ ስጋውና ደሙ ነው ብሎ ተናግሯል። ይህን ስጋ ከማን አገኘ? ጌታ የሰጠን ስጋ ጌታ የሰጠንን ደም ከማን አገኘ? ከእመቤታችን ከቅድስት ድንግል ማርያም ነሳው። በዚህ ምክንያት የእመቤታችን ስጋ የት አረፈ? የሕይወት ዛፍ ስር አረፈ። ለምን እዚያ ማረፍ አስፈለገው? እንዳንበላ ተከልክለን ነበር። አሁን ግን እንድንበላ ስለተፈቀደልን፣ ለዚህ ደግሞ እመቤታችን ምክንያት ስለሆነችልን ስጋዋ በገነት የሕይወት ዛፍ ስር ተቀመጠ። ተከልክለን ነበር፣ ተፈቀደልን። መንገድ ተዘግቶ ነበር፣ ተከፈተ። ሰይፍ ይዘው እየጠበቁ ነበር፣ አሁን ሰይፍ የለም። ይሄ በማን ምክንያት ሆነ? በእመቤታችን ምክንያት። ይሄን ለማጠየቅ ስጋዋ በገነት በሕይወት ዛፍ ስር ተቀመጠ። ምክንያቱ ይሄ ነው አንደኛ። ሁለተኛ ስጋዋ እንዳይፈርስና እንዳይበሰብስ በሕይወት ዛፍ ስር የተቀመጠበት ምክንያት በገነት ለምንድን ነው? ይሄ የሕይወት ዛፍ ስር ጠባዩ ምን እንደሆነ ታውቃላችሁ? ሴሎቻችን እንዳይሞቱ ይሄ ቆዳችን እርጥብ እንደሆነ እንዲቀጥል ማድረግ የሚችል ሕያው የሚያደርግ ነው። ለምሳሌ ነፍስና ስጋ አንድ ላይ ሆነው የሕይወት ዛፍ ፍሬን ቢበሉ አይሞቱም። በነገራችን ላይ የሕይወት ዛፍ ፍሬ ጠባዩ እንደዛ ነው። አዳም ተፈልጎ የነበረው 1000 ዓመት ኖሮ ልክ 1000 ዓመት ሲሞላው የሕይወት ዛፍ ፍሬን ይበላል። ከዛ አይሞትም አይሞትም። እንዳይሞት ነበር የሕይወት ዛፍ ፍሬን እንዲበላ ተጠብቆለት የነበረው። ነገር ግን ቀድሞ የሞትን ፍሬ በላ፣ የበለስን ፍሬ በላ። በዚህ ምክንያት ወደቀ፣ ለሞት ተጋለጠ። ነገር ግን ይሄ የሕይወት ዛፍ ፍሬ ምንድነው የሚያደርገው? ነፍስና ስጋ አንድ ላይ ሆነው ቢበሉት ነፍስና ስጋ እንደተዋሃዱ በሕይወት እንዲቆዩ ማድረግ የሚችል ነው ጠባዩ። ነገር ግን ስጋን ብቻ ቢያገኘው ፍሬው ቢታሽበት፣ ስጋ ቢታሽበት ምን ይሆናል? ስጋ ይሄ ቆዳ እርጥብ እንደሆነ ሳይደርቅ፣ ሳይፈርስ፣ ሳይበሰብስ፣ ሳይሸትና ሳይከረፋ እንዲቆይ ማድረግ የሚችል የሕይወት ዛፍ። በዚህ ምክንያት የእመቤታችን የቅድስት ድንግል ማርያም የሕይወት ዛፍ ስር ላይ የተቀበረበት የተቀመጠበት ምክንያት ይሄ ነው። የሕይወት ዛፍ ስር ላይ አራት ወንዞች ይመነጫሉ።
አንደኛ ኤፌሶን፣ ሁለተኛ ግዮን፣ ሶስተኛ ጤግሮስና አራተኛ ኤፍራጥስ የሚባሉ ወንዞች ከሕይወት ዛፍ ስር ይመነጫሉ። በነገራችን ላይ ይህን የሕይወት ዛፍ ስሩን ማወቅ የሚችል ማንም የለም። አሁን እኛ ያው በትርጓሜ የተራቀቁ የመጠቁ ነገሮችን ልትሰሙ ይችላላችሁ። ይሄ ዛፍ ቀጥታ ከራሱ ከእግዚአብሔር ጋር የተገናኘ እንደሆነ ነው አባቶቻችን የሚናገሩት። ዛፉ ራሱ ከራሱ ከእግዚአብሔር ጋር የተገናኘ ሕይወት የሚመነጭበት ምክንያት ወይም ደግሞ ሕይወት የሚሰጥ የሆነበት ምክንያት ለዛ ነው። ወንዞቹ ራሱ ምንጮች፣ ውሃ የሚባለው ነገር ፈሳሽነት የሚመነጨው ከዚያ ነው። ምንጩ የወንዞቹ ምንጭ ማለት ነው። ሲመነጭም የተለያየ ነው። ለምሳሌ አሁን የጤግሮስ ወንዝ፣ የግዮን ወንዝ፣ የኤፍራጥስ፣ የኤፌሶን ያልናቸው ወንዞች አንዱ የማር taste አለው ወይም ጣዕም አለው፣ አንዱ የወይን ጣዕም አለው፣ አንዱ የወተት ጣዕም አለው፣ አንዱ የዘይት ጣዕም አለው። እና እነዚህ ወንዞች እዛ ገነት ውስጥ ያላቸው ጣዕምና መሬት ላይ ያላቸው ጣዕም ይለያያል። መሬት ላይ ሲወርዱ ልሙጥ ነው የሚሆኑት፣ normal ውሃ ነው የሚሆኑት። ገነት ላይ ግን ሲሆኑ የተለየ ጣዕም ያላቸው ናቸው እነዚህ ወንዞች የሚባሉት። እነዚህ ወንዞች ግን እዛ ብቻ ደግሞ እንዳይመስላችሁ፣ እዚህ አሁን በዓለም ላይ ሆነው የበቁ ቅዱሳን ሲጠጡት ልክ ገነት ላይ እንዳለው taste ነው የሚሰጣቸው። ያሉት እዚህ ምድር ነው፣ ግን በቅተው ገነት ለመግባት በሚያስችል ቁመና ላይ ሆነው የግዮኑን ወንዝ ቢጠጡት፣ ለምሳሌ የአባይን ወንዝ ቢጠጡት እኔና እናንተ እንደሚሰማን የውሃ ጣዕም አይደለም ለነሱ የሚሰጣቸው፣ የተለየ ነው። ለዚያ ነው ለምሳሌ የነ ቅዱስ ያሬድን ታሪክ ብትመለከቱ፣ የነ ጻድቁ አቡነ ዘርአ ቡሩክን ታሪክ ብትመለከቱ አባይ ላይ የተለያዩ ተአምራትን አድርገዋል። ለምሳሌ እንካ ይህንን መጽሐፍ እኔ እስከመጣ ድረስ ጠብቅ ብለው ሰጥተውት መጽሐፍ የጠበቀላቸው ቅዱሳን አሉ። በረከታቸው በሁላችንም ላይ ይደርብን። ለምን እንደሆነ ታውቃላችሁ? አባይን እኛ ለመገደብ ነው መከራ የምናየው። እኛ ገድበን ለውሃ potential energy create አድርገን ከዛ ተርባይን አንቀሳቅሶልን ብርሃን ሆኖ እንዲመጣ ነው እየለፋን ያለ ነው። የእኛ አባቶች ደግሞ በቃል ብቻ ይገድቡታል፣ ይሻገሩታል፣ በደረቅ ይሻገራሉ። የሚፈልጉትን ዕቃ አደራ ማስቀመጫ ሳጥን ያደርጉታል አባይን ማለት ነው። እና ወንዞችን እኛ የምንረዳውና ቅዱሳን የሚረዱበት መንገድ የተለያየ ነው። እነዚህ ግን ወንዞች ከገነት፣ ለዚያ ነው የእመቤታችን የቅድስት ድንግል ማርያም አካል እዚያ እንዲያርፍ የተደረገበት ምክንያት ይሄ ነው። የሕይወት ዛፍ ስር እንግዲህ ከዛ በኋላ ግን ሐዋርያት ሱባኤ ገቡ። ሱባኤ የገቡት ለምንድን ነው? የእመቤታችን የቅድስት ድንግል ማርያምን ስጋ አይሁድ ሊያቃጥሉ በመጡ ጊዜ ጥለን ተበትነናል እና ዮሐንስ ሲነግራቸው በገነት ከሕይወት ዛፍ ስር ነው ስጋዋ የተቀመጠው ብሎ ነግሯቸዋል። አስቀድሞ ጌታን ሲሰቀል እነሱ አላዩትም። ሐዋርያት ርቀው ነበር፣ ተበትነው ነበር፣ ሸሽተው ነበር። ያየው ዮሐንስ ብቻ ነበር። መከራውንም ጭምር የተረከላቸው ቅዱስ ዮሐንስ ወንጌላዊ ነው። በረከቱ በሁላችንም ላይ ይደርብን። አሁንም ደግሞ እመቤታችን ስጋዋ የት እንዳለ ነገራቸው። ስለዚህ ሐዋርያት መንፈሳዊ ቅናት ቀኑ። ስለዚህ ምን አሰቡ? ሱባኤ እንግባና እመቤታችን እንድትገለጥልን ይቅርታ እንድታደርግልን ሱባኤ እንግባ ብለው ሐዋርያት ሱባኤ ገቡ። ሱባኤ ለመግባት ግን የመጀመሪያ የጌታ ጾም አለ። ያንን መጾም አለባቸው። ከዛ በኋላ በዓለ 50 ነው። ከዛ ቀጥሎ ደግሞ የነሱ ጾም በየዓመቱ ይጾሙት ስለነበረ ሰኔ ጾም ማለት ነው። የነሱ ጾም አለ። ንጹሕ ቀን ፈልገው ከነሐሴ 1 ጀምሮ ሁለት ሱባኤ ጾሙ ማለት ነው። ስንት ሱባኤ? ሁለት ሱባኤ ጾሙ። ሁለቱን ሱባኤ ከጾሙ በኋላ ሁለት ሱባኤ ማለት ሁለት ስንት ማለት ነው? ሁለት ሰባት። ስለዚህ ስንት ቀን ማለት ነው? አጠቃላይ 14 ቀን ጾሙ ማለት ነው። በ14ተኛው ቀን የእግዚአብሔር መልአክ ተገለጠላቸው። የእመቤታችን የቅድስት ድንግል ማርያምን ስጋ ከሕይወት ከገነት ከዕፀ ሕይወት ዛፍ ስር አምጥተው ሰጥታቸው ሐዋርያት ደስ እንዲላቸው ራሳቸው ቆፍረው መሬት ቆፍረው መቃብር ቆፍረው የእመቤታችን የቅድስት ድንግል ማርያምን ስጋ፣ ነፍስ የተለየውን ስጋ ማለት ነው፣ የእመቤታችን የቅድስት ድንግል ማርያምን ስጋ ወስደው መቃብር ውስጥ አሳረፉ ማለት ነው። ከዛ በኋላ በሶስተኛው ቀን ግን እመቤታችን ቅድስት ድንግል ማርያም ተነሳች። የሚገርመው ሲቀብሯት እመቤታችን ቅድስት ድንግል ማርያምን ስጋ ሲቀብሩ ሐዋርያት ቶማስ አልነበረም። ማን አልነበረም አልኳቸው? ቶማስ ብቻ አልነበረም። ልክ ያኔ ጌታ ከትንሣኤው በኋላ ሲገለጥላቸው ቶማስ እንዳልነበረው ሁሉ ያ ታሪክ ነው በነገራችን ላይ እየተደጋገመ ያለው። የእመቤታችን የቅድስት ድንግል ማርያም መልኳ የማንን መልክ ይመስላል? የማንን መልክ ይመስላል? የአምላክን መልክ ይመስላል። የእግዚአብሔርን መልክ ይመስላል። የጌታን መልክ ይመስላል። የጌታ መልክም እንደ ስጋ ሲተነተን የእመቤታችንን መልክ ይመስላል። እንደ እናቱ ነው ተብሎ ነው የተጻፈው። አሉ ጽሁፎች በነገራችን ላይ በተለይ ጲላጦስ የጻፈው ደብዳቤ ላይ እናቱን ይመስላል ብሎ ነው የጻፈው። ስለ ጌታ ሲጽፍ እናቱን ይመስላል ብሎ ነው የጻፈው እና እመቤታችንና ጌታ በመልክ ይመሳሰላሉ፣ አሟሟታቸውም ይመሳሰላል። ስለዚህ ትንሣኤም ዕርገትም ተመሳሳይነት አላቸው። ከጌታ ቀጥሎ እመቤታችን ቅድስት ድንግል ማርያም ስለሆነ የተነሳችው ያረገችው ማለት ነውና ስለዚህ ታሪኩ ተመሳሳይ የሚሆነው ለዚያ ነው። ዮሐንስ ነገራቸው። ከዛ በኋላ ቀበሩ። ከዛ በሶስተኛው ቀን ተነሳች። ከዛ በኋላ ቶማስ እነሱ ጋር አልነበረም። ነገር ግን በደመና ተጭኖ ወደ ሀገረ ስብከቱ ሲሄድ በደመና እመቤታችን ተገለጠችለት በትንሣኤ። ያ ማለት አሁን በትንሣኤ ሲባል ነፍስና ስጋ ተዋህደዋል። ቅድም ስጋዋን ነፍስ የተለየው አልኳቸው። አሁን ግን ነፍስና ስጋ ተዋህደው አንድ ላይ ተነስታ ወደ ሰማይ ስትሄድ፣ ቶማስ ደግሞ ወደ ሀገረ ስብከቱ ሲሄድ በደመና አየር ላይ ተገናኙ ማለት ነው። እና መላእክት እመቤታችን ናት የጌታ እናት ናትና ስገድላት አሉት ይላል። ከዛ ወፈቀደ ይደቅም ደመናሁ ይላል። ቶማስ በጣም ተበሳጭቶ ተቆጥቶ ያን ጊዜ ከልጅሽ ትንሣኤ ተለየሁኝ፣ አሁን ደግሞ ከአንቺ ትንሣኤ ለምን እለያለሁ ብሎ ሲበሳጭ ሲናደድ እመቤታችን እንዲህ አለችው፣ አይዞህ አሁን አንተ ትበልጣቸዋለህ፣ አንተ ትንሣኤን አይተሃን፣ እነሱ ግን ትንሣኤን ገና አላዩ ብላ እመቤታችን ለማስረጃ እንዲሆን የቀበሩበትን የገነዙበትን መግነዝ ልብስ ይህን ወስደህ ስጣቸው ብላ ለቶማስ ሰጠችው። ቶማስ ያንን ይዞ መጥቶ ሐዋርያትን ጠየቃቸው። እመቤታችን እንዴት ሆነች አላቸው። አይ እሷ በጥር 21 ቀን ሙታ አሁን ትናንትና ነሐሴ 14 ቀብረናታል፣ ስጋዋን ቀብረናል ይሉታል። እና ቶማስ ደብቆ ነው ሸሽጎ ነው እንደዛ የሚላቸው። ከዛ ሐዋርያት እንዴ ማን ነው ቶማስ ምን ይላቸዋል? እንዴት በነሐሴ በጥር ሙታ እንዴ በነሐሴ እንዴት ትቀብሯታላችሁ? እንዴት እንደዚህ ሊሆን ይችላል? ይሄማ አይሆንም ይላቸዋል። እና ያን ጊዜ ጴጥሮስ ተናዶ ወነሳ መክርዮ ይላል። መቆፈሪያውን አንስቶ ቆፍሮ ሊያሳይ ማለት ነው መቃብሩ። ሁልጊዜ አታምን አንተ ያን ጊዜ የጌታን ትንሣኤ አላምንም ብለህ አካሉን ስትነካ እጅህ ተኮማትሮ እሳት እንደገባ ጅማት ተኮማትሮ ተጨማዷል። አሁን ደግሞ የእመቤታችንን ሞታለች ቀብረናታል ስንልህ አላምንም ትላለህ ብሎ ጴጥሮስ ሂዶ ሊቆፍር ሲል መቃብሩ ባዶ ነው። ወደንገጸ ጴጥሮስ ወቆመ ይላል። ጴጥሮስ ደንግጦ ቆመ። ከዛ በኋላ ያው ቶማስ እኔማ አታምኑኝም ብዬ ነው እንጂ እመቤታችን ተነስታለች በደመና በአየር አግኝቻታለሁ ብሎ ለማስረጃ እንዲሆን የእመቤታችን ቅድስት ድንግል ማርያምን የገነዙበትን መግነዙን፣ ልብሱን፣ ጨርቁን እሱን ያሳያቸው እና ከዛ ሐዋርያት ያንን ለ12 ተካፍለው፣ ለስንት ተካፍለው አልኳቸው? ለ12 ተካፍለው በየሄዱበት ቦታ ሁሉ ይዘውት ይሄዳሉ። በጣም አስደናቂ የሚያደርገው እኔ ከዚህ በፊት የነገርኳችሁ ይመስለኛል። ስዊድን ለአገልግሎት ሂጄ ይህንን አይቻለሁ። በእውነት ይህን ስላሳየኝ እግዚአብሔርን አመሰግነዋለሁ። ምን ያደርጋሉ መሰላችሁ? አሁን የሶሪያ ቤተክርስቲያን፣ የህንድ አብያተ ክርስቲያናት ሐዋርያት የተካፈሉትን የእመቤታችን የተገነዘችበትን የተካፈሉትን ልብስ በትንንሹ እየቆረጡ ቤተክርስቲያን ሲመሰረት፣ አዳዲስ ቤተክርስቲያን ሲመሰረት ወስደው በመስታወት ነገር፣ ትንሽዬ ናት፣ በጣም ትንሽ ቁራጭ ናት። በመስታወት ነገር ወስደው ያስቀምጡታል። እና ማንኛውም አዲስ ቤተክርስቲያን የሶሪያ ወይም የህንድ ቤተክርስቲያን አዲስ ሲመሰረት፣ ይህንን እኔ በዓይኔ አይቻለሁ ነው የምላቸው። የሄድኩበት ቤተክርስቲያን የሶሪያ ቤተክርስቲያን ነው። የእመቤታችን የቅድስት ድንግል ማርያም መታሰቢያነት ያለበት ቤተክርስቲያን ነው። ያ የሶሪያ ቤተክርስቲያን ደግሞ በብዛት የቅዱስ ኤፍሬም እዛ ሲነግሩኝ 80% የሚሆነው ምስጋና የቅዱስ ኤፍሬም ምስጋናዎች፣ የቅዱስ ኤፍሬም መዝሙሮች ናቸው የሚዘመሩት። እና እኔ እንዳውም ያን ጊዜ ስጠይቀው እንዴ እመቤታችን እንደተነሳች ታምናላችሁ ማለት ነው ብዬ ስጠይቀው እንዴ አንተ አታምንም እንዴ ብሎ መልሶ ነው የገሰጸኝና አሁን እኮ አብራናለች እንደዚህ ነበር ያለኝ ያስጎበኘን የነበረው ቄስ ማለት ነውና ስለዚህ እንደዛ አድርገው እስካሁን ድረስ ይጠቀሙበታል። ይሄን አሁን የአይን ምስክር ነው እየነገርኳቸው ያለሁት። አሁን መጽሐፍ ቅዱስ ላይ ስላልተጻፈ ብቻ እውነት ላይሆን ይችላል ብላችሁ እንዳትጠራጠሩት ማለት ነው። እና በደንብ የሚጠቀሙበት ነው። የቅዱሳን ሐዋርያት በረከት በሁላችንም ላይ ይደርብን። ከዛ በኋላ ያንን ለበረከት ተካፍለው እንደገና በዓመቱ ሱባኤውን ደገሙት። ለምንድን ነው አሁን በዓመቱ ሁለተኛ ሱባኤ የያዙት ቢባል መጀመሪያ ነፍስ የተለየውን ስጋዋን ለማግኘት ነበር። ምን የተለየውን ስጋዋን አልኳችሁ? አዎ፣ ነፍስ የተለየውን ስጋዋን ለማግኘት ለመቅበር ለዚያ ነበር። ምክንያቱም ይቅርታ መጠየቅም ስላለባቸው በዚያ ጊዜ ተበትነው ተሰደው ሸሽተው ስለነበረ ያንን ለማካካስም ጭምር ነበር የጠየቁት። ያ ተደረገላቸው። ግን ምን ጎሏን ስትነሳ ደግሞ አላዩአትም። ስትነሳ አላዩአትም። ስለዚህ ስትነሳ ማየት አለባቸው። ይቅርታ ፍጹም እንዲሆንም ጭምር ከፍቅራቸውም የተነሳ ያንን ለማድረግ በዓመቱ ከነሐሴ 1 ጀምሮ እስከ ነሐሴ 14 ድረስ ጾም። ሁለት ሱባኤ፣ ስንት ሱባኤ? ሁለት ሱባኤ። 14 ሱባኤያቸውን ጨረሱ። በ15 ሐዋርያት ራእያቸውን መነጋገር ጀመሩ። በ15 ማለት ነው። በ15 አሁን ወደፊት አስተውሉ፣ ቅዳሴ ሐዋርያት ነው የሚቀደሰው በ15። አሁን ነሐሴ 15 ላይ ቅዳሴ ሐዋርያት ይቀደሳል። ምስባኩ የሚሰበከው ውስተ ኩሉ ምድር ወፅአ ነገሮሙ የሚል ነው። ወእስከ አጽናፈ ዓለም በጽሐ ነቢቦሙ የሚል ሐዋርያትን የሚነካ ነው። ውስተ ኩሉ ምድር ወፅአ ነገሮሙ ማለት ነገራቸው፣ ስብከታቸው፣ ወንጌላቸው፣ ብስራታቸው በምድር ሁሉ ወጣ። ወእስከ አጽናፈ ዓለም በጽሐ ነቢቦሙ ንግግራቸው እስከ ምድር ዳርቻ ደረሰ ለማለት ነው። እና በ15 ብቻ የሚታሰበው የሐዋርያት ነው። አሁን እስከ 14 ቅዳሴ ማርያም ቅዳሴ ማርያም ይቀደሳል። እንደገና ደግሞ ትርጓሜው የሚተረጎመው ከ1 እስከ 14 ቅዳሴ ማርያም ውዳሴ ማርያም ይተረጎማል። በ15 ግን ያው ሰዓታቱ እንደየብርታቱ ነው። ሰዓታቱ የግድ የሚሆነው እስከ 14 ነው። ነገር ግን የበረቱ አባቶች በ15ም ይቆማሉ፣ ሰዓታት ይቻላል። ያለዛ ደግሞ ድካምም ካለ በ15 ግድ አይደለም እና በ15 ግን የሚታሰቡት ሐዋርያት ናቸው። በ15 ነሐሴ 15 ቀን ለምን ቢባል ነሐሴ 15 ቀን ስለ ራእያቸው ስለ ህልማቸውና ስለሚሆነው ነገር እመቤታችን እንዴት ለየግላቸው እንደተገለጠችላቸው ጌታ እንዴት እንዳናገራቸው ይሄን የተነጋገሩበት ነው።
በ15 በ16 እመቤታችን ቅድስት ድንግል ማርያም ስታርግ የተመለከቱበትና ጌታም ቀድሶ ሐዋርያትን ያቆረበበት ቀን፣ ከዛም እመቤታችንም ተገልጣ ቃል ኪዳን ሰጥታቸው በዚህ ቀን ስጋውን ደሙን የተቀበለ በረከት ያገኛል ብላ ይህንን ቃል ኪዳን ሰጥታ ያረገችበት ቀን ነው። እንደዚህ ሲባል ጥንቃቄ በ16 ወይም በትንሣኤ ወይም በገና በምናምን በእነዚህ በዓላት የምንቀበለው ስጋው ደግሞ የተለየ ነው ማለት አይደለም። ስጋው ደግሞ ዛሬም ነገም ከነገ ወዲያም በፍልሰታም በጳጉሜም በመስከረምም አንድ ነው። በትንሣኤም በገናም አንድ ነው። በጥር በየካቲትም አንድ ነው ስጋው ደግሞ። ነገር ግን ምንድነው በዓሉን አክብሮ ለእመቤታችን ፍቅር ብሎ ተዘጋጅቶ በ16 የቆረበ ሰው ልክ በሰንበት ላይ ደብረ ዘይት ወይም በራት ላይ ዳረጎት እንደሚባለው፣ በራት ላይ ዳረጎት እንደሚባለው፣ ለምሳሌ ሰው ራቱን በደንብ ጥግብ ብሎ ይበላል። ከዛ ደግሞ አንድ ሰው መጥቶ ኧረ ጉረስ እንጂ በደንብ እኮ አልበላህም ብሎ ያጎርሰዋል። ይሄ ምን ይባላል? በራት ላይ ዳረጎት። ራት የሚባለው ስጋው ደግሞ ነው። ዳረጎት ደግሞ የሚባለው ቃል ኪዳኑ ነው። እና ይሄን በደንብ ጠንቅቆ ማወቅ ያስፈልጋል። ስለዚህ ለእመቤታችን ፍቅር ብሎ በዚያ ቀን የሚቆርብ መቁረቡ እንዳንድ ቦነስ ነው። አሁን አንድ ልጅ እኮ ያጠናህ እንደሆነ ትሉታላችሁ። አሁን ዛሬ አጥንተህ የቤት ስራህን ሰርተህ የጨረስክ እንደሆነ ምገዛልን አታውቅም ትሉታላችሁ። አሁን ልጁን እየገረፋችሁት እኮ ታስጠኑት ትችላላችሁ። ግን ፍቅር ለመስጠት ብላችሁ የቤት ስራህን ከሰራህ ከረሜላ እገዛልሃለሁ፣ ቸኮሌት እገዛልሃለሁ ትሉታላችሁ። እግዚአብሔር እኛን ስለሚወደን ልክ እንደ ልጅ እንደዛ ያባብለናል። የቅዱሳን ቃል ኪዳን እንደዛ ነው በነገራችን ላይ። እና በጌታ የቤዛነት ላይ ተጨማሪ ሆኖ እንደ ዳረጎት የሚሰጥ ነው እንጂ ዋናው አይደለም። እየሰማችሁ ነው አይደለም? ዋናው አይደለም። ዋናው የጌታ ሞት ነው። ዋናው የጌታ ደም ነው። ዋናው የጌታ ቤዛነት ነው። የቅዱሳን ቃል ኪዳን ደግሞ ተጨማሪ ነው፣ ረዳት ነው፣ ምርኩዝ ነው። አያችሁ፣ ምርኩዝ ስትይዙ ዋናው እኮ ሰውነታችሁ ነው፣ ዋናው እግራችሁ ነው። ነገር ግን ምርኩዝ ተጨማሪ ትይዛላችሁ። እግራችን ክርስቶስ ነው፣ ምርኩዝ ደግሞ የቅዱሳን ቃል ኪዳን ነው። የቅዱሳን አማላጅነት ከሁላችን ጋር ይሁን። እንግዲህ ሁለት ጊዜ ሱባኤ ያዙ። ከዚያ በሁለተኛው ሱባኤ እመቤታችን ቅድስት ድንግል ማርያም ስታርግ ተመለከቱ። ስለዚህ ነሐሴ 16 ቀን ትንሣኤም ዕርገትም ተብሎ ይከበራል። ሁለት በዓል ነው ማለት ነው። ስንት በዓል? አንደኛ ትንሣኤ፣ ሁለተኛ ደግሞ ዕርገት። የእመቤታችን ትንሣኤ የእመቤታችን ዕርገት ተብሎ ይታሰባል። እና ሱባኤ የምንይዝበት ምክንያት በዚህ ምክንያት ይሄ ነው። እሺ ሐዋርያት ለእንደዚህ ብሎ ሱባኤ ያዙ። እኛ ለምን ብለን ነው ሱባኤ የምንይዘው ቢባል አንደኛ እመቤታችን ቅድስት ድንግል ማርያም እንድትገለጥልን ነው። የእመቤታችን የቅድስት ድንግል ማርያም ፍቅር በአእምሯችን እንዲያድር ነው። የመጀመሪያ ማስቀደም ያለብን ይሄ ነው። አሁን ብዙዎቻችን መልካም ነው ምንጣፋችንን ይዘን እዚህ እናድራለን፣ ብርድ ልብሶቻችንን ይዘን አንሶላችንን ይዘን እዚህ እናድራለን። በየቤታችን የምንጸልይ አብዝተን የምንጸልይ ብዙ ሰው ደግሞ ከአዲስ አበባ ውጭ ወደ የገዳማቱ የተጓዘ መልካም ነው። እግዚአብሔር በሰላም ይመልስልን። ዋናው ዓላማ ግን ምንድነው? አሁን እኛ ችግራችን ለሱባኤው ብዙዎቻችን ቀድመን ይዘን የምንገባው የግል ጉዳይ ነው። እሱን ይዘን ነው የምንገባው። የመጀመሪያው የእመቤታችን ክብር እንዲገለጥልን፣ ፍቅሯ እንዲበዛልን፣ እንድናውቃት በአቅማችን፣ እንድንረዳት በልካችን፣ ይህን በደንብ መለመን ያስፈልጋል። በነገራችን ላይ እንዲህ የጸለየ ሰው የእመቤታችን የቅድስት ድንግል ማርያምን ፍቅር ለማወቅ የጸለየ ሰው እመቤታችንን አይክድም መቼም ቢሆን። አሁን ጉዳዩ ምን መሰላችሁ? እንኳን እኔ አሁን ሁሌ እላለሁ ስለ ቅዱሳን ሳስተምር ቀድሜ ስለ ቅዱሳን ብቻ አይደለም የምነግራችሁ፣ ስለ ማንኛውም ነገር፣ ስለ ትዳራችሁም ቢሆን እጮኛ ስላደረጋችሁት ሰው ቀድሞ እግዚአብሔር አንዳች ነገር እንዲገልጥላችሁ ለምኑ። ያ ሰው የማይሆናችሁ ከሆነ፣ ያቺ ሰው የማትሆናችሁ ከሆነ፣ በሕይወታችሁ የምትፈተኑበት ትዳር ከሆነ፣ የማትችሉት ከሆነ፣ የምትፈቱት ከሆነ፣ የምትፋቱበት ከሆነ እግዚአብሔር አስቀድሞ ያንን በሕይወታችሁ እንዳያደርግ ቀድማችሁ ጸልዩበት፣ ለምኑበት፣ እንድታውቁት እንድትረዱት እንጂ የእናንተ ሻይ ቤት ለሻይ ቤት መዞር፣ የእናንተ በየመናፈሻው መሄድ ጥቅም የለውም። በጣም ብዙዎች 10 ዓመት አጥንተው የሆነ ጊዜ ላይ ሲያጣሩ ትዳር አለው ሰውዬ ወይ ልጅ አለው የሆነ ቦታ። አያችሁ፣ አንዳንድ ጊዜ እግዚአብሔር ጣልቃ ሳይገባ በራሳችን ብልህነት ለመረዳት የምንሞክራቸው ነገሮች ባዶ ያደርጉናል። እግዚአብሔርን እንድንጨምርበት ያስፈልጋል በሁሉም ጉዳይ። እና እመቤታችን ቅድስት ድንግል ማርያምንም ለማወቅ በደንብ መጸለይ ያስፈልጋል፣ ለመረዳት። ከዛ አትነቃነቁ፣ አትነቃነቁም። ተወደደም ተጠላ እመቤታችን የጌታ እናት ናት፣ ወላዲት አምላክ ናት። ይሄን ማንም የሚተካ የለም። ማንም ነው የምላችሁ። መምህርነት ይተካል። እኔ ዛሬ እዚህ አስተምሬያለሁ፣ ነገ ሌላ መምህር እዚህ ያስተምራል። ከነገ ወዲያ ይቀጥላል። እኛ እናልፋለን፣ ሌላ መምህራን ይቀጥላሉ። አባትነት ያልፋል፣ እናትነት ይተካል። እነዚህ ነገሮች በሙሉ ይተካሉ። ልጅነት ይተካል፣ ትውልድ ይተካል፣ እውቀት ይተካል፣ ጥበብ ይተካል። እነዚህ ነገሮች ሁሉ በዘመን እየበዙ እየተተኩ ይሄዳሉ። በፍጹም ግን የማይተካ ነገር ልንገራችሁ፣ በዚህ ዓለም ላይ ክርስቶስነትና ወይም አምላክነትና ወላዲት አምላክነት በዚህ ምድር አይተካም። ከእግዚአብሔር ውጭ ሌላ አምላክ አለ? አሁን ከእናንተ ውጭ ሌላ አባት አለ፣ ከእናንተ ውጭ ሌላ እናት አለ፣ ከእናንተ ውጭ ሌላ እህት አለ፣ ከእናንተ ውጭ ሌላ ሴት አለ፣ ከእናንተ ውጭ ከኛ ውጭ ሌላ ወንድ አለ። ነገር ግን ከአምላክ ውጭ ሌላ አምላክ አለ? የለም። ከእመቤታችን ውጭ ሌላ ወላዲት አምላክ አለ? የለም። አመስግኗት በእውነት እመቤታችንን ወላዲት አምላክ የምትባል።
አሁን ቤዛነት የሚባለው ይሄ ነው። ማንም የማይተካ የሚባለው ቤዛነት የሚባለው አንድ ሰው ምትክ ሆኖ የሚያልፍበት ነው። ብዙ ጊዜ ቤዛነት ማለት ምትክነት፣ ተለዋጭነት ማለት ነው። ለምሳሌ እኔ አሁን እዚህ ቦታ ቆሜ ያለው እኔ የቆምኩበት ቦታ ላይ በዚህ ሰዓት ማንም አልቆምም። አያችሁ፣ ይሄ አሁን ግን ከዚች እልፍ እስከምል ድረስ ነው። ነገ ሌላ ሰው መጥቶ ይቆምበታል። እመቤታችን ግን ወላዲተ አምላክነቷን ማንም አይቆምበትም። ማንም የአምላክ እናት መሆኗን የጌታ እናት መሆኗን። ለዚህ ነው ወንጌል በተደጋጋሚ ሲጠቅስ አሁን እመቤታችንን በስም ከመጥቀስ ይልቅ የጌታ እናት የኢየሱስ እናት እያለ ነው የሚጠራው። ታስታውሳላችሁ? ወንጌል የሚለው ለምሳሌ የሐዋርያት ሥራ ምዕራፍ 1ን ብትመለከቱ የኢየሱስ እናት ነው የሚለው። የማን እናት ነው የሚለው? የኢየሱስ እናት። እንደገና ደግሞ የዮሐንስ ወንጌል ምዕራፍ 2ን ብትመለከቱ የኢየሱስ እናት እዚያ ነበረች ነው የሚለው። የማን እናት? የኢየሱስ። አሁን ማርያም እዚያ ነበረች ቢል አይገርምም። ለምን? ማርያም የምትባል መግደላዊት አለች። ማርያም የምትባል የሙሴ እህት አለች። ማርያም የምትባል ሌላ ሴት አለች። ማርያም የምትባል የአልዓዛር እህት አለች። ማርያም የሚባሉ ግብፃዊት አለች። ማርያም የምትባል መዓት ማርያም የሚባሉ በጣም ብዙ አሉ። መጽሐፍ ቅዱስ ብቻ እመቤታችንን ጨምሮ 8 አሉ። አጠቃላይ ከእመቤታችን ውጭ 7 ሴቶች አሉ ማርያም የሚባሉ። በየስንክሳሩ፣ በየገድላቱ፣ በየድርሳናቱ ማርያም የሚባሉ በጣም ብዙ ናቸው። አያችሁ፣ ማርያምነትን ሌሎች ሴቶች ተጠርተውበታል። ወላዲተ አምላክነትን ግን በፍጹም ማንም አይጠራበትም። እና አንዳንድ ጊዜ ማናት የሚለውን ማወቅ ያስፈልጋል። ይሄን የምላችሁ ቅዳሴ ማርያም ስትሰሙ፣ ቅዳሴ ማርያም ስትሰሙ፣ ስታስቀድሱ ስለ እመቤታችን በዝቶ በዚህ ሲነገር እንዲያውም አይበቃትም ነው ማለት ያለባችሁ። አይበቃትም። ግን ይሄ ሲሆን አምላክነት ረስተን አይደለም፣ እግዚአብሔርን ረስተን አይደለም። ስንናገር ስለ እመቤታችን ክብር ስንናገር አምላኳንም ጭምር እንናገራለን፣ ፈጣሪዋን እንናገራለን። ፍጡር ናት እኮ ይሄን እኮ ፈጣሪ ናት አላልንም፣ አምላክ ናትም አላልንም። ወላዲተ አምላክ ነው ያልነው። እና ይሄን በደንብ ማወቅ ያስፈልጋል። እና ፍቅሯ እንዲበዛልን በልባችን እንዲቀረጽ ያስፈልጋል። በጣም ብዙ ሰዎች በሃይማኖታቸው ጸንተው የሚኖሩ ሰዎች ምን አይነት ሰዎች እንደሆኑ ልንገራችሁ። በጣም ብዙ ሰው ልታጠኑ ትችላላችሁ በጓደኞቻችሁ። በጾመ ፍልሰታ ከቤተክርስቲያን ያልተለዩ ሰዎች ሃይማኖታቸውን ጠብቀው የሚኖሩ ሰዎች ናቸው። በጣም የሚናፍቃቸው ቤተክርስቲያን የሚናፍቃቸው ሰዎች በጾመ ፍልሰታ ሱባኤ የያዙ ሰዎች፣ ያስቀደሱ ሰዎች፣ የቆረቡ ሰዎች፣ በልጅነታቸው ከቤተክርስቲያን ያልቀሩ ሰዎች፣ በፍልሰታ ያራባቸው ሰዎች። ያራባቸው ሰዎች ማለት ከፍቅራቸው የተነሳ እያስቀደሱ ሳይደክሙ even ከቅዳሴ እንኳን ተመልሰው ረሃብ ራሱ የሌላቸው ሰዎች አሉ። እነዚህ ሰዎች በሃይማኖታቸው የጸኑ ሰዎች ናቸው። ምናልባት አንዳንዶች እንኳን ከሃይማኖት ፈቀቅ ያሉ ሰዎች ቢኖሩ ፍልሰታን ስታነሱባቸው ፍልሰታ እንደ አንድ ቀን ሆና የምታልፍ ቀን ናት። ይቺ 16ቱ ቀን እንደ አንድ ቀን የምታልፍ ናት፣ የምትናፍቅ ናት፣ የምትናፍቅ ናት እና የተለየ ነገር የሚከናወንበት ነው። ለዛ ነው የእመቤታችን የቅድስት ድንግል ማርያም ፍቅር በአእምሯችን እንዲያድር ቤተክርስቲያን 24 ሰዓት የእመቤታችንን ምስጋና ከአምላካችን ምስጋና ቀጥሎ በሰዓታት፣ በማህሌት፣ በስብሐተ ነግ፣ በትርጓሜ፣ በቅዳሴው የእመቤታችን የቅድስት ድንግል ማርያምን ክብር የምታጎላው ለዚያ ነው። ስለዚህ የመጀመሪያው ሱባኤ እመቤታችን እንድትገለጥልን መሆን አለበት። ማን እንድትገለጥልን? እመቤታችን በክብሯ እንድትገለጥልን መሆን አለበት። የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ሁለተኛው የሱባኤ ዓላማ ደግሞ ምን መሆን አለበት? ከዛ የግል ጉዳያችን ሊሆን ይችላል፣ የተለያዩ ጉዳዮችን ማቅረብ እንዳለ ሆኖ ግን የሀገር ጉዳይ ጭምር፣ የቤተክርስቲያን ጉዳይ፣ በእውነት የዓለም ጉዳይ፣ የወንድሞቻችን ጉዳይ፣ የእህቶቻችን ጉዳይ። አሁን እንደምታዩት የምንሰማቸው ነገሮች እንደ ቀላል አሁን 100 ምናምን ሰው 80 ምናምን ሰው በየጀልባው እንደ ጥሬ እየፈሰሰ የምታዩት፣ በየባህሩ እየተደፈነ የሚቀረው ኦርቶዶክሳዊ የምታዩት፣ ማተብ ያሰረው፣ በጣም ብዙ የሚያሳዝኑ ዜናዎችን እንሰማለን። በየቀኑ እዚህ ቦታ ተገደሉ የሚሉ፣ በመኪና አደጋ የሚሞቱት፣ በተለያየ ሀገር በማናውቀው በስደት የሚሞቱት፣ እነዚህን ማሰብ ያስፈልጋል። እውነቴ ነው። ክርስትና ራስ ወዳድነት አይደለም። ክርስትና ስለሌላው ይሄ ብቻም አይደለም፣ ሌሎች ኃጢአት ስለሚሰሩ ሰዎችም ጭምር መጸለይ ነው። እኔና እናንተ ምናልባት በዚህ በ16ቷ ቀን እንደው አይምሯችንን ገዝተን እዚህ ስለምንሆን ብዙ ለኃጢአት የተጋለጥን ላንሆን እንችላለን። መልካም ነው በእውነት ይህን ቀን የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። ነገር ግን እንደው በዚህ በ16ቱ ቀን ራሱ ልባቸው ያልተመለሰ ተሳዳቢዎች የሆኑ፣ አፋቸው የተፈታ ለስድብ የተከፈተ በጣም ዘንዶዎች አሉ በዚህ ዘመን በእውነት እግዚአብሔርን የሚሳደቡ፣ ቤተክርስቲያን የሚሳደቡ፣ እመቤታችንን የሚሳደቡ፣ በቅዱሳን ላይ የስድብ አፍ የከፈቱ ሰዎች፣ መርዝ የሚተፉ ሰዎች። የእነዚህ ሰዎች ዓላማ ቀጣይ ምን እንደሆነ ታውቃላችሁ? ሃይማኖት ከሃይማኖት ጋር ቀጥታ እንዲጋጭ። እስካሁን ድረስ አሁን ኢትዮጵያ ውስጥ ያው ብሔር ከብሔር ምናምን የሚባሉትን ነገሮች እንግዲህ ያሳልፈናቸዋል። መቼም እግዚአብሔር ከዚህ በኋላ አያምጣብን። ያሳለፍናቸው ነገሮች አሉ እንደምታውቁት። ነገር ግን አሁን ቀጣዩ ያው ይሄ የጾታም ጦርነት እየተጀመረ ነው። እንደምታዩት ወጣቶች ታዩታላችሁ። በወንድና በሴት መካከል ያለው በፌሚኒዝም አስተሳሰብ የመጣው ይሄ ሁሉ የጾታ ጦርነት አሁን ዓለም ላይ ምን እንደሚፈልግ ታውቃላችሁ? ሁለት ተቃራኒ የሆኑ ነገሮች በሙሉ ተፋጅተው እንዲያልቁ ነው የሚፈልገው። በቃ ወንድ ከሴት፣ ብሔር ከብሔር፣ ሃይማኖት ከሃይማኖት እንዲጋጭ ይፈልጋል። ሰላም እንዳይኖር ባጭሩ ማለት ነውና እነዚህ ሰዎች መርዝ የሚተፉ ሰዎች በአጠቃላይ የሆነ ሃይማኖት የሆነ ሃይማኖት እንዲጠላና ይህ በጣም እየጠቆረ እየጠቆረ እየጨለመ ሲሄድ ራሱ የሃይማኖት ጦርነት ይሆናል። ከዛ ምን አይነት ነገር እንደሚፈጠር ታውቃላችሁ? ከዚህ ሁሉ ሃይማኖት የሚባለውን ነገርስ ብተወው፣ አያችሁ ውጤቱ እንደዛ ያመጣል። እዚህ ሁሉ ኦርቶዶክስም ከመሆን ፕሮቴስታንትም ከመሆን ለምን አልተወውም ይልና ወደ atheism ይመጣል። Atheist ይሆናል። ራሱን ያ ሰው ምን እያደረገ ነው? Neutral አረኩ ብሎ ነው የሚያስበው። ራሱን ግሉል አረኩ ብሎ ነው የሚያስበው። ነገር ግን ምን እየሆነ ይወጣል? Atheist። ከዛ atheist ሆኖ እንዴ ሰላሜን አገኘው እኮ ይላል። ስለዚህ የኦርቶዶክስ ስብከት ሲመጣ ያሳልፈዋል። የፕሮቴስታንትም ስብከት ሲመጣ ያሳልፈዋል። የእስልምናም ሲመጣ ያሳልፈዋል። ከዛ የሰውዬ ምንድን ነው የሚሆነው? Secular ይሆናል። ዜና ብቻ ይሰማል፣ ፊልም ብቻ ያያል። ከሃይማኖት የተነካካ ነገር በሙሉ ይተውና ሕግ የማይገዛው ሰው ይሆናል። በሕግ የማይተዳደር ይሆናል። እንዲህ ከመሆን እግዚአብሔር ሁላችንንም ይጠብቀን። የዚህ መንገድ ጠራጊዎች ሃይማኖትን ከሃይማኖት ለይተው ብሽሽቅ የሚሰሩ ምን እያልኩ እንደሆነ ይገባቸዋልና፣ ስለዚህ ለእነዚህ ሰዎች ሁሉ ልብ እንዲሰጣቸው መጸለይ አለባችሁ። በእውነት መጸለይ አለባችሁ። ቅድስት ክርስቶስ ሰምራ እናታችን በረከቷ አማላጅነቷ በሁላችንም ላይ ይደርብንና ስለ ሰይጣን ጸልያለች። ስለ ሰይጣን በዚህ እንዳታፍሩ። ስለ ሰይጣን ስለ ዲያብሎስ ለማስታረቅ ሞክራለች። ለምንድን ነው ሰይጣን ዲያብሎስን የማትታረቀው? እምቢ ስለሚል ነው። እሺ ልሽ እንደሆነ ሞክሪ ብሎ ይሄ ሁሉ ምን እንደሆነ ታውቃላችሁ? ቅዱሳኑ የደረሱበትን ከፍታ የሚያሳይ ነው። ይሄ ለዚህ ለዓለማዊው ዝም ብሎ በየዓለሙ ለሚርመጠመጥ ሰው ብትነግሩት አይገባውም። እያጣላ እያጋደለ እያጋጨ ለሚኖር ሰው ይሄን ብትነግሩት አይገባውም። ለምን? እሱ እኔና እናንተን ማጣላት የሰው ነገር ፋይል እየመዘዘ እያጋጨ መኖር እንጂ ማስታረቅ አያውቅም። ሰላም አያውቅም፣ እርቅ አያውቅም፣ ፍቅር አያውቅም፣ ርኅራኄ አያውቅም፣ ይቅርታ ምን እንደሆነ አያውቅም። እንደዚህ ለማያውቅ ሰው ይህን ታሪክ ብትነግሩት ተረት ይመስለዋል። ለምን? እሱ በልቡ ያለው መርዝ ነው። እሱ በልቡ ያለው ሰይፍ ነው። እሱ በልቡ ያለው መውጊያ ነው። እሱ በልቡ ያለው ሚስማር ነው። ሰውን ማሳደድ ነው። ቤተክርስቲያን እንግዲህ ይህንን ታምናለች። ለጠላቶች ትጸልያለች፣ ለሚያሳድዷት ጭምር ትጸልያለች። ይሄ 14 ቀን ሱባኤ የቤተክርስቲያኗ ብቻ አይደለም፣ የዓለም በረከት ጭምር ነው። ምክንያቱም በየቀኑ ቤተክርስቲያን ምን ታደርጋለች? ስለ አዝሪት፣ ስለ አትክልት፣ ስለ እጽዋት፣ ስለ ወታደሩ፣ ስለ ንጉሱ፣ ስለ መሪው፣ ስለ ፓትርያርኩ በስጋዊው ጠቅላላ ከኳድሬው ጀምሮ፣ ከኳድሬው ማለት ከታች ጀምሮ ካለው ጀምሮ እስከ ንጉሱ እስከ መሪው ድረስ ትጸልያለች። ቢታወቅላት ውለታዋ፣ ቢታወቅላት ውለታዋ፣ ቢረዷት ወደ ፈጣሪዋ ትጸልያለች። ለማያውቋት ሰዎች ትጸልያለች። ለማታውቃቸው ሰዎች ትጸልያለች። በባህር ለሚሄዱ፣ በደረቅ ለሚጓዙ፣ ለነጋዴው፣ ለእነዚህ ሁሉ ትጸልያለች ቤተክርስቲያን። ለገበሬው ትጸልያለች ቤተክርስቲያን። እና ይሄ ሱባኤ የዓለም በረከት ነው። እና ሁለተኛው ጠቅላላ ስለ ራሳችሁም ስለ ሌላውም የምትጸልዩበት መሆን አለበት። ለዚህ ነው ሱባኤ የምንይዘው። ይሄ ብቻ ሳይሆን ወደፊት ላለው ዘመንም ጭምር ዘመኑ እንዲባረክም ጭምር ነው። እንደምታውቁት ቀጣዩ 2018 ነው። 2018 ሲመጣ ደግሞ ቀድመን እንጸልይበታለን ማለት ነው። እኛ ኦርቶዶክሳውያን ዘመንን እንቀድማለን። ምንን እንቀድማለን አልኳችሁ? አሁን እስከ ዛሬ የኖርነው የዛሬ ዓመት በያዝነው ሱባኤ ነው። እስከ ዛሬ የኖርነው የዛሬ ዓመት ያለቀስነው የዛሬ ዓመት የያዝነው ስንቅ ቀላል አይደለም። ጸሎት እድሜን ይጨምራል። አሁን ስለ ጸሎት ለመናገር ጊዜ ስለማይበቃኝ እንግዲህ ለሳምንት ጸሎትን በተመለከተ ብቻ ሳምንት እናብራራለን። ግን አንድ መታወቅ ያለበት ነገር እነዚህ ሱባኤያትን ስንይዝ ሱባኤ ከሌላው ለየት የሚያደርገው ምን እንደሆነ ታውቃላችሁ? ጸሎት እኮ ነው። ግን ሱባኤ ለየት የሚያደርገው ጠቅላላ ፕሮግራሙን ለእግዚአብሔር የመስጠት ነው። ሱባኤ ማለት የጸሎት ፕሮግራም ማለት ነው። ባጭሩ የአገልግሎት ፕሮግራም ማለት ነው። ቤተክርስቲያን የሚሄድ ፕሮግራም፣ ወደ ገዳም የሚሄድ ፕሮግራም ማለት ነው። ሱባኤ ማለት ልዩ የሚያደርገው ይሄ ነው። ጸሎት ሲሆን ከሱባኤ የሚለየው በምንድን ነው ቢባል ጸሎት ህይወት ነው። አጠቃላይ የህይወት routine ነው የሚደጋገም። ክርስቲያን የሆነ ሁሉ በሙሉ ከጸሎት ህይወት መለየት የለበትም። በነገራችን ላይ ጸሎት ደግሞ የሚባለው ጸሎት ማለት ከማን ጋር መነጋገር ማለት ነው? ከእግዚአብሔር ጋር መነጋገር ማለት ነው። እና ጸሎት የሚባለው የግድ ይሄ መዝገበ ጸሎት ይዘን በእግዚአብሔር ፊት የምንቆመው ብቻ አይደለም። ጸሎት የሚባለው እሱ ጸሎት ነው እንዳልኳችሁ። ግን ጸሎት በጣም ሰፊ ሀሳብ፣ ለምሳሌ ማሰብን ይጨምራል ጸሎት፣ ዝምታን ይጨምራል ጸሎት፣ ማልቀስን ይጨምራል ጸሎት፣ መቆምን ዝም ብሎ መቆምን ሊጨምር ይችላል ጸሎት፣ መቀመጥን ሊጨምር ይችላል ጸሎት፣ ንባብን ይጨምራል። ንባብን ማለት መንፈሳዊ መጽሐፍትን ማንበብ፣ ገድላትን፣ ድርሳናትን፣ ቅዱሳት መጽሐፍትን አጠቃላይ ያው መጽሐፍ ቅዱስ ግዴታ ነው፣ እነሱም ማንበብን ይጨምራል ጸሎት። እነዚህ አንድ ሰው መጽሐፍ ቅዱስ ገልጦ ሲያነብ እየጸለየ ነው። ምን እያለ ነው አልኳችሁ? አሁን እኛ እያነበበ ነው ምንለው፣ ግን ምን እያደረገ ነው? እየጸለየ ነው። ምናልባት ለምርምር ካልተጠቀመበት በስተቀር አሁን እንዳልኳቸው ሃይማኖት ለሃይማኖት ለማጋጨት ለተንኮል ለምናምን የሚጠቀምበት ከሆነ፣ አንድ የሆነ ዩኒቨርሲቲ ውስጥ ሆኖ ጥናትና ምርምር ውስጥ የተቀመጠ ሆኖ ለጥናትና ምርምር ግብአት እንዲሆነው ብቻ ከሆነ የሚጠቀምበት ለዚያ ብቻ ይጠቅመዋል። ከዛ ውጭ ግን አይጠቅመው። አምነህ ግን መጽሐፍ ቅዱስን ስታነበው ጸሎት ነው። አምነን ስናነበው፣ አምነን እንኳን አይደለም ስናነበው ይቅርና መጽሐፍ ቅዱስ ስንነካው ራሱ ጸሎት ነው። ስንሳለመው እንደዚህ ስንሳለመው ጸሎት ነው።
ይሄ ባህል ያላት የኢትዮጵያ ቤተክርስቲያን ብቻ ናት። በነገራችን ላይ ለምሳሌ አሁን እኛ ዳዊት ስንማር በጥንቱ ጊዜ ዳዊቱን ከደገምን በኋላ ሲበቃን ዳዊቱን ተሳልመን ነው የምናስቀምጠው። ከዛ ደግሞ ማህደር ውስጥ ከከተትን በኋላ እንደገና ዳዊቱን ለመማር ስናወጣው እንደገና እንደዚህ ተሳልመን አሻሽተን ግንባራችንን አስነክተን፣ እነዚህ ሁሉ እንደጠበቁኝ አምናለሁ። እኔ እግዚአብሔር ምስክሬ ነው፣ በደንብ አምናለሁ። እነዚህ እንደውም አሁን ምጸልየው ሳይሆን በልጅነቴ የደገምኩት ሰአሊ ለነ ቅድስት እኔ እሱ እንደሚጠብቀኝ አምናለሁ። አሁን አልጸልይም ማለት አይደለም፣ ደግሞ እንዳትሰናከሉ፣ አይጸልይም ዝም ብሎ ተኝቶ ነው የሚያድረው ብላችሁ ደግሞ እንዳትወስዱት። መቼስ ይሄ መቆራረጥ የተለመደበት ዘመን ስለሆነ እና ስለዚህ እነዛን ባህሎች ሁሉ በጣም የተለዩ ናቸው። እና ጸሎት የሚባለው እሱ ነው። ለምሳሌ አንድ ወጣት እንበል አንድ መናገር የማይችል ሰው ትንፋሽ ጸሎት ነው። ትንፋሽ ጸሎት ነው። እስኪ በሉ ትንፋሽ በሉ ጸሎት ነው። ለምሳሌ አንድ ሰው ለምሳሌ ዱዳ ቢሆን መናገር የማይችል ቢሆንና ቢመጣ፣ ከዛ አይነ ስውር ቢሆንና ደግሞ መድገም መጸለይ የማይችል ቢሆን አሁን ይሄ ሰው ይጸልያል አይጸልይም? አንደኛ መናገር አይችልም፣ ሁለተኛ ምን ማለት አይችልም ብያቸዋለሁ፣ ማየት አይችልም። ግን ይሄ ሰው ይጸልያል። ለምሳሌ አሁን ልበ አምላክ ዳዊት የሚለው እስትንፋስ ያለው ሁሉ ማንን ያመስግን ይላል። በቃ ይሄ ሰው ምን አለው? ቢያንስ ትንፋሽ አለው። ማየት ላይችል ይችላል፣ መስማት ላይችል ይችላል፣ መናገር ላይችል ይችላል። ግን ምን አለው? ትንፋሽ አለው። ያ ትንፋሹ ማንን ይጠይቃል? እግዚአብሔርን ይጠይቃል። እና ጸሎት የሚባለው ትንፋሽ መተንፈስ። አንድ ሰው መጥቶ እዚህ ጸጥ ቢል ራሱ አትጸልዩ አይደለም። እንደዚህ ምላችሁ መዝገበ ጸሎት አይኖራችሁ የዕለቱን ውዳሴ ማርያም አትጸልዩ አይደለም። ግን አንድ ሰው እዚህ ግቢ ሲገባ እየጸለየ ነው። መጽሐፍ ይዞ ባይቆምም እየጸለየ ነው። ምክንያቱም ከማን ጋር እየተነጋገረ ነው? ከእግዚአብሔር እየተነጋገረ ነው። ለስለላ ካልሆነ በስተቀር የመጣው፣ ለማጥፋት ካልሆነ በስተቀር የመጣው እዚህ ቦታ አምኖ ከሆነ፣ ቤተክርስቲያን እንደሆነ የቅድስና ቦታ እንደሆነ፣ እግዚአብሔር ጸሎት የሚሰማበት ቦታ እንደሆነ አምኖ ከሆነ የመጣው ያ ሰው እየጸለየ ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ግን ደግሞ በጣም አስደናቂውን ጸጋ ልንገራችሁ። እዚህ ብቻ አይደለም። ጸሎት መስሪያ ቤታችሁ ሆናችሁ ልትጸልዩ ትችላላችሁ። መስሪያ ቤታችሁ ናችሁ እንደው ምላችሁ አሁን እንደው ለውዳሴ ከንቱ እንዲሆን ዝም ብላችሁ መዝገበ ጸሎት አንስታችሁ ቢሮአችሁ ተቀምጣችሁ ሱፋችሁንና ከረባታችሁን እንዳረጋችሁ እንደው ገልጣችሁ እንድትጸልዩና ሌላ እንድታሰናክሉ አይደለም እምላችሁ። ቅጽበቶች ሊበቋችሁ ይችላሉ። ቅጽበቶች ሊበቋችሁ ይችላሉ። በዛ ሰዓት ኮምፒውተርህን መነካካት አቁመህ አንድ ደቂቃ አባታችን ሆይ፣ ዓላማው ይሄ ነው። በነገራችን ላይ አባታችን አቡነ ዘበሰማያት አጭር የሆነበት ምክንያት ማታ የደከመው ሰው ጸልዮት እንዲያድር፣ ጠዋት ወደ ስራ ቸኩሎ የሚወጣው ሰው ሳይጸልየው እንዳይወጣ፣ ረዘመብኝ እንዳይል። ለዛ ነው አባታችን ሆይ ባጭሩ የተሰጠበት ምክንያት። ይህን ማለት እንዴት ያቅታችኋል? አባታችን ሆይ አንድ ደቂቃ ይፈጃል? አንድ ደቂቃ ይፈጃል? አንድ ደቂቃ ለእግዚአብሔር መስጠት እንዴት ያቅታል? መሀል ላይ ስትደነግጥ፣ መሀል ላይ ስትፈራ፣ ጭንቀት ሲመጣብህ፣ ድብርት ሲመጣብህ እንዴት አቁመህ አማትበህ አባታችን ሆይ ማለት እንዴት ያቅታል? ዳር ይዘህ መኪና እየነዳህ አንዳች የሚያስደነግጥ ነገር ከገጠመ ዳር ይዘህ አቡነ ዘበሰማያትን ለ30 ሰከንድ መጸለይ እንዴት ያቅታል? ከዛ አማትቦ መቀጠል እንዴት ያቅታል? ይሄ ምግብ በልታችሁም ሳትበሉ ጠጣችሁም ሳትጠጡ በምንም አይነት ሁኔታ ሆናችሁ የጠዋቱን መደበኛ ጸሎት እንኳን ባታደርጉ በተለያየ ምክንያት በሰከንዶች ውስጥ ግን ከእግዚአብሔር ጋር መገናኘት ትችላላችሁ፣ ጊዜ እንዲሰጣችሁም ጭምር። እና ጸሎት ትንፋሽ፣ ጸሎት እስትንፋስ ነው፣ ህይወት ነው። ይሄ የክርስቲያን life style ነው። ጸሎት ማለት የክርስቲያን life style አይቋረጥም፣ አይቋረጥም። እምላችሁ አሁን በቀን 7 ጊዜ ምናምን አልን አይደል? እሱ ስራዬ ብለን የምንቆመው ነው። ስለ ጸሎት ስርዓት ሳምንት አስተምራችኋለሁ፣ የጸሎት ስርዓትን እንዴት መጸለይ እንዳለብን። ይሄን ግን አይደለም እኔ የምላችሁ። ክርስቲያን እየሄደም እየበላም እየጠጣም ሊጸልይ ይችላል። እየበላ ሊጸልይ ይችላል። እየጠጣ ሊጸልይ ይችላል። ረጅም ጸሎት አይደለም የምላችሁ፣ እግዚአብሔርን የምታስቡበት ቅጽበት ማለት ነው። ለምሳሌ እየበላችሁ የምትወዱት ሰው ትዝ ብሏችሁ አያውቅም? እየጠጣችሁ የምትወዱት ሰው ትዝ ብሏችሁ አያውቅም? ያኔ እግዚአብሔር ትዝ ሲላችሁ ጸሎት ማለት እንደሱ ነው። ስለዚህ ሁልጊዜ ክርስቲያን በአእምሮ እግዚአብሔርን እያሰበ ነው የሚኖረውና በጣም ደግሞ የጸሎት ኃይል በዚህ ወቅት የሚታይበት ነው። ስለዚህ እንደው አብዝቶ መጸለዩን ብቻ አይደለም፣ ቢያንስ ቢያንስ ስራ የሚበዛባችሁ ሰዎች ወይ ጧት ወይ ማታ ብትችሉ ሁለቱንም ቀን ብትችሉ ማስቀደስ፣ ብትችሉ ትርጓሜ መስማት፣ ብትችሉ ኪዳን ማድረስ፣ ብትችሉ ሰዓታት መቆም፣ እነዚህን ማድረግ የማትችሉ ደግሞ ከሆነ እንደው በ24 ሰዓት ውስጥ ግን እዚህ ቤተክርስቲያን በፍልሰታ ውስጥ ሳትደርሱ እንዳትውሉ እንዳታድሩ አደራ። ቄስ አይደለሁም፣ በእርግጥ ክህነት አልተቀበልኩም፣ እየገዘትኳቸው አይደለም። ነገር ግን እንደው ቤተክርስቲያን መምጣት እጅግ በጣም ብዙ ትርፍ አለውና በዚህ ወቅት ከቤተክርስቲያን አለመራቅ በጣም ጥሩ ነው። ሕፃናቱንም ይዞ መምጣት ማስባረክ በጣም መልካም ነው። ይህን የተወደደ ጊዜ በእውነት እግዚአብሔር ለበረከት እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። ጸሎታችንን ሰምቶ ሱባኤያችንንም ተመልክቶ ለሀገራችን ሰላምን ለሁላችንም አንድነት ፍቅርን እንዲሰጠን ቤተክርስቲያናችንን እንዲጠብቅልን እኛንም ለሚመጣው ዘመን የተመቸን እንድንሆን አምላካችን እግዚአብሔር ሰውነታችንን ይባርክልን፣ ሕፃናትን ያሳድግልን፣ አባቶቻችንን እናቶቻችንን ሽማግሌዎችን ሁሉ እግዚአብሔር ይጠብቅልን። የሳምንት ሰዎች ይበለን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን።